የፍቅር ግንኙነትን የሚያበላሹብህን ነገሮች ዛሬ እነግርሃለሁ። የፍቅር ህይወትህን ስኬታማ የማያደርገውን ወይም ደግሞ በፍቅር ግንኙነት ከሆነች ሴት ጋር ግንኙነት ጀምረህ፣ ከሆነች ቆንጅዬ ሴት ጋር ተፋቅረህ ተዋደህ፣ ግን እነዛ በዛ መሀል ወይም ደግሞ በፍቅራችሁ መካከል ምን ማድረግ እንዳለብህ ሳታውቅ ቀርተህ ወይም የፍቅር ግንኙነት ግን ምንድነው የሚያለመልመው፣ የፍቅር ግንኙነቴንስ ምንድነው የሚያበላሸው ባለማወቅህ ምክንያት የፍቅር ግንኙነት እየተበላሸ አልሳካ ብሎሃል። ዛሬ ግን እኔ የፍቅር ግንኙነት ግን የሚያበላሹብህን ነገሮች እነግርሃለሁ። እነዚህን ነገሮች አውቀህ እንድታገብራቸው ነው። አውቀህ ዝም ብለህ ጆሮ ዳባ ልበስ፣ እንዴት ነው፣ በቀኝ ጆሮ ሰምተህ በግራ እንድታፈሰው ሳይሆን ሰምተህ እነዛ ነገሮች ያንተ ፍቅር ላይ ወይም ደግሞ ያንተ የፍቅር ግንኙነት ላይ አሉ የሉም እንዴት ነው የሚለውን ነገር እንድታውቅ ነው። አንደኛውና የመጀመሪያው የፍቅር ህይወትህን ወይም የፍቅር ግንኙነትህን የሚያበላሽብህ ነገር ግጭትህን በቶሎ አለመፍታት ወይም ግጭቶችን በቶሎ አለመፍታትና አለመነጋገር። የሆነ ችግር ሲፈጠር ዝምታን የምትመርጡ ሰዎች አላችሁ። ሴቷም ዝም የምትል፣ ምንም ነገር ከአንተ ጋር ትጣላ ምንም ትበል ዝምታን መርጣ ጥላ የምትሄድ ከሆነ ይሄ እየተድበሰበሰ እየተድበሰበሰ ከአንድ ሁለት ሶስት አራት ግጭት እየቆየ አምስት ስድስት ሰባት ብዙ አይነት ብዙ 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 ቀን ይከማች ይከማችና የሆነ ቀን ምንም ሳትነጋገሩበት ትለያያላችሁ። ከዛ ይልቅ እያንዳንዷን ንግግር ወይም ደግሞ በደቂቃዋ በተጋጫችሁባት ቅስፈት መነጋገርና መፍታት ይኖርባችኋል። ቀላል ግጭት ነው፣ ነገ እንፈተዋለን ወይም ደግሞ ነገ እንነጋገራለን ብለህ መሄድህ ለአንተ ምንም ጥቅም የለውም። ከጥቅሙ ይልቅ ጉዳቱ ያመዝንብሃል። ስለዚህ ተነጋገሩ። ነገሮችን የምትጣሉበትን ነገር በደንብ አድርጋችሁ ለመፍታት ጥረት ማድረግና መሞከር ይኖርብሃል። ለግጭቶች ለተጋጫችሁበት ነገር ነገ ወይም ከነገ ወዲያ እያላችሁ ቀጠሮ መስጠት አያስፈልግም። ዛሬውኑ መፍታት። ነገ ምናልባት ልትጋጩ ትችላላችሁ። እንግዲህ የማያስማማችሁ ምክንያት የተለያየ ምክንያት ሊሆን ይችላል። ግን እነዛን ምክንያቶች በየጊዜው እየፈታችሁ መሄድ ይኖርባችኋል። ሁለተኛው የፍቅር ግንኙነትን የሚያበላሸው ነገር ኃላፊነትህን አለመወጣትህ ነው። ምንድነው ኃላፊነት ብትል፣ አንዳንድ ወንዶች ፍቅረኛ መያዝ ወይም ትዳር መያዝ ማግባት እንጂ ያንተን ኃላፊነት የማታውቅ፣ ስለ ኃላፊነት የማይገባ፣ ምንም ነገር በቃ ኃላፊነት መወጣት የማትችለው እንዳለ፣ ለምሳሌ ለእሷ መስጠት ያለብህን ነገር የማትሰጥ፣ ለእሷ ማድረግ ያለብህን ነገር የማታደርግ፣ እንደ ወንድ ልጅ ብዙ ኃላፊነት አለበት። ሴት የለባትም እያልኩ አይደለም፣ ሴትም አለባት። ግን more ደግሞ ብዙ ነገሩን ነው የሚመራው እና ብዙ ነገሩን የሚይዘው ወንድ ልጅ ነው። ብዙ ነገሩን እና ኃላፊነት ግን ባልወሰድክ ቁጥር ኃላፊነትን የማይወስድን ሰው ወይም ደግሞ ኃላፊነቱን መወጣት የማይችልን ወንድ ማንም ሴት አትፈልገውም። ነገ ስታገባው የልጆቹ አባት ሲሆን ለልጆቹ ማድረግ ያለበትን ኃላፊነት የሚወጣ፣ ለእሷም ቢሆን ወንድ ልጅ የቤቱ ራስ ነው፣ የቤት አባወራ ነው። እንደ አባወራነቱ እያንዳንዱን ነገር መወጣት ያለበት ትልቁን ድርሻ የአንበሳውን ድርሻ የሚይዘው ወንድ ስለሆነ ኃላፊነትህን ተወጣ። ኃላፊነት መወጣት ይልመድብህ። በእያንዳንዱ በህይወታችሁ ግብ ለእሷ ማድረግ ያለብህን ነገር፣ ከእሷ ጋር መፈጸም ያለብህን ነገር፣ እያንዳንዱን ነገር መሪ ሆነህ ኃላፊነትህን ተወጣ። ሶስተኛው የፍቅር ግንኙነትህን የሚያበላሽብህ ነገር ምላሽ አለመስጠት፣ የምስጋና ምላሽና ወይም የሰላምታ ምላሽ። ለምሳሌ ሚስትህ ወይም ደግሞ ፍቅረኛ የሆነ ቦታ ቆይታ መጣች እና እዛ ቦታ ቆይታ መጥታ ሰላም ትልሃለች። Okay፣ ሰላም ነሽ፣ እንዴት ነሽ? ግን ከዛ ይልቅ ውሎዋን ብትጠይቃት፣ ከሰላምታው ቀጥሎ ደግሞ ስለ ውሎዋ ብትጠይቃት፣ ደብሮኛል፣ ውሎሽ እንዴት ነበር፣ ደብሮኛል ብትልህ ዝም ከማለት ይልቅ ለምን እንደደበራት ያ ነገር ከአይምሮዋ እንዲወጣ፣ ድብርቷ ከአይምሮዋ እንዲወገድ ማድረግ አለብህ። ግን ሰምተህ ዝም የምትላት ከሆነ፣ ለምሳሌ በስልክ text ላይ እንዴት ነሽ፣ ሰላም ነሽ፣ ሰላምታ ከተለዋወጥክ በኋላ ውሎዋ እንዴት እንደነበረ ስጠይቃት ደስ አይልም ብትልህ okay ብለህ ዝም ማለት ይቀላል ወይስ ደግሞ ለምን ደስተኛ አልሆንሽም፣ ለምን ነው ውሎውሽ ደስ ያላለሽ ብለህ መጠየቅ ይኖርብሃል። ይሄን ካልጠየካት በቃ አይወደኝም ማለት ነው፣ እኔ መደበሪያው ነኝ ማለት ነው እያለች ትጨነቃለች። የፍቅር ግንኙነትህን ያሻክርብሃል። የፍቅር ህይወትህን፣ ትዳርህን ያበላሽብሃል። ምክንያቱም አንተ ኃላፊነትን መወጣት የምትችል ወንድ ከሆንክ፣ የአንበሳውን ድርሻ የምትይዘው ወንድ አይነት ከሆንክ መጠየቅ አለብህ። ለምንድን ነው ይሄን ያላደረግሽው? ለምንድን ነው ይሄ ያልሆነ? ምን ሆነሽ ነው እንደዚህ ሆንሽው? ለምን ተከፋሽ? እንዴት ይከፋሻል? ይሄ ምናምን ነገር መጠየቅ አለብህ። ሴቷም እኮ ትጠይቃለች ማለት አሁን እኔ ሁልጊዜ እዚህ ቪዲዮ ላይ ብዙ ጊዜ ለወንዶች እሰራለሁ ትኩረት አድርጌ፣ ግን more ደግሞ ሴቷም እንደዚህ ናት፣ ሴቷ ጅል ናት፣ ሴቷ እንደዚህ ናት፣ ሴት ልጅ አትሳሳትም እያልኩ አይደለም። ሴትም ለአንተ በሰላምታ ስትሰጣት ምናምን በክብር ማናገር፣ ውሎህ እንዴት እንደነበረ መጠየቅ ምናምን ይኖርባታል። ግን more አንተ ወንድ ልጅ፣ ሴት ልጅ ለነገሮች ቅርብ ናት፣ ለደስታ ቅርብ ናት፣ ለመከፋት ቅርብ ናት፣ ለሀዘን ቅርብ ናት፣ ለፍቅር በጣም ቅርብ ናት። ልቧ ስስ ነው። አንተ ወንድ ልጅም ባይወጣውም ቶሎ፣ ሴት ግን ስትደሰትም በቃ የማልቀስ እድሏ ሰፊ ነው። ስትከፋም እንደዛው በትንሽ ነገር ትከፋለች፣ በትንሽ ነገር ትደሰታለች። የሴት ልጅ ባህሪ ይሄ ነው። ትንሽ ነገር ነው የሚያስደስታት እንጂ አንተ አግበስብሰህ በሰጣት ስጦታ ወይም ደግሞ በጣም ትልቅ ነገር ስለሰጣት ሳይሆን ማሰብ በራሱ ያስደስታታል። ማሰብ በራሱ ደስተኛ ያደርጋታል። ስለዚህ ሁልጊዜም ቢሆን ሰላምታ፣ ጥሩ ነገር፣ ጥሩ መልስ፣ ለምትጠይቅ ጥያቄ በሙሉ ጥሩ መልስ መስጠትን ልመድ። የሆነ ጥያቄ ጠይቃ ብለህ ዝም የምትል ወንድ ከሆንክ፣ የምታንቀላፋ አይነት ወንድ ከሆንክ እንዴት ነው የፍቅር ህይወት ስኬታማ የሚሆነው ስታስበው? እንዴት ነው ትዳርህ የሚቀጥልና የሚለመልመው? በየትኛው መንገድ፣ በየትኛው ቀና መልስህ ወይም ደግሞ በየትኛው ጥሩ ነገር ነው ትዳርህን የምታቃናውና ስኬታማ የምታደርግ ወንድ የምትሆነው? ሊሆን አይችልም። ለምን? አንተ ሚስትህ ወይም ደግሞ ፍቅረኛ የሆነ ነገር ፈልጋ፣ የሆነ መልስ ፈልጋ፣ ለምሳሌ የሆነ ቦታ እኮ ልትልክ ትችላለች። ለዛ ቦታ ልካህ የሆነ ነገር፣ የሆነ እቃ ግዛ ብላ ላከች። ለምሳሌ የሆነ እቃ ቀላሉ እናንሳና የሆነ እቃ ግዛ ብላ ልካህ መጣህ፣ አላመጣሁም ጠየቀች፣ እንዳጣ ነገርካት። እንዳጣህ ነግረህ ዝም ከማለት ይልቅ ውዴ ጠየቅኩኝ፣ እንደዚህ አሉኝ፣ or ዋጋው ተወዶብህ ሊሆን ይችላል፣ እዚህ ከተማ ላይ ከሌለም እንደዚህ ነው ብለውኛል ብለህ ማብራራቱን ይበልጣል። ሴት ያንን ነው የምትፈልገው። ሴት ልጅ ያን ትፈልጋለች። አንተ ያን ካደረግክ እርግጠኛ ሆኜ እነግርሃለሁ የፍቅር ግንኙነት በፍጹም አይሻክርም፣ ይለመልማል። እንዳንተ ጎጆ ወይም ደግሞ እንዳንተ ፍቅር ስኬታማ ነገር አይኖርም። ስኬታማ ትዳር፣ ስኬታማ ፍቅር ማንም አያገኘውም። ይሄን ነገር ተግብር፣ ምላሽ ስጣት፣ አመስግናት። ሁልጊዜ ምስጋናን ልመድ። ለሆነ ነገር thank you በላት። የሆነ ነገር ስታደርግልህ thank you ማለት ልመድ። እሷም ነገ ተነስታ እንደምታመሰግን ማወቅ አለብህ። ከአንተ ነው የምትማረው። አንተን ባመሰገንካት፣ ምስጋናን በሰጣት፣ ምስጋናን በለገስካት ቁጥር እሷም ነገ የሆነ ነገር ስታደርግላትና የሆነ ነገር ስትሰጣት፣ መስጠት ስልህ ይሄ ዝም ቁስ ምናምን አይደለም፣ ፍቅርም የተለያየ ነገር ስትሰጣት ምስጋናን ትለምዳለች። አመሰግናለሁ ትላለች። ይህኔ ይለመልማል። ሁልጊዜ እየተመሰጋገናችሁ ትሄዳላችሁ። አራተኛውና የመጨረሻው የፍቅር ግንኙነትን የሚያበላሽብህ ነገር ገደብ አለማበጀትህ ነው። ገደብ አለማበጀት ማለት በጣም የቅርብ የሴት ጓደኛ በፍጹም ሊኖርህ አይገባም። እኔ አንዳንዴ ወንዶች፣ ብዙ ወንዶች አሉ፣ በጣም መወዳት የቅርብ ጓደኛዬ ናት፣ በቃ እንደ እህት ማያት ምናምን። በፍጹም ይሄ ሊሆን አይችልም። ማለት ምናልባት ሚስት ፈቅዳለህ ወይም ፍቅረኛ ፈቅዳለህ ሊሆን ይችላል አብረሃት የሆንከው፣ ግን በሙሉ ልቧ እንደማትፈቅድልህ እርግጠኛ ሆኜ እነግርሃለሁ። ሙሉ ለሙሉ ደስተኛ እንደማትሆን እርግጠኛ ሆኜ ነው የምነግርህ እዚህ ላይ። ለምን ማንኛውም ሰው ሴት ጓደኛ አይኑርህ እያልኩ አይደለም፣ ሊኖርህ ይገባል። ግን ገደብ ማበጀት አለብህ። በጣም የቅርብ የምትላቸውን የሴት ጓደኞችህን አስወግዳቸው። በቃ አይሆንማ፣ የማይሆን ነገር ነው። አብረህ መውጣት፣ አብረህ መብላት፣ አብረህ መጠጣት፣ ጧት አብረህ ትሄዳለህ ምናምን ምናምን በጣም ከባድ ነው። እኔ በግሌ ለምሳሌ አልወድም። አይሆንማ፣ የማይሆን ነገር ነው። ሴት ልጅ ወንድ ልጅ ወይም ደግሞ ሴትና ወንድ በተገናኙ ቁጥር የመሳሳብ እድላቸው በጣም ሰፊ ነው። ለምሳሌ አንተ ላትፈልገው ያን ግንኙነት አንተ ምናምን ጓደኛዬ እህቴ ብለህ ልታስባት ትችላለህ። ግን አንድ ቀን የሚፈጠረው ነገር አይታወቅም። ከዛ ይልቅ ጓደኛ አይኖርህ እያልኩ አይደለም። የሴት ጓደኛ አይኖርህ፣ ግን ገደብ ማበጀት አለብህ። እነዛ የሴት ጓደኞችህ ድንበራቸው ምን ድረስ ነው የሚለውን ነገር ማወቅ አለብህ። አንተ ግን ከሚስት ጋር ያደረግከውን የፈጸምከውን ነገር ስለ ሚስትህ ባህሪ፣ ስለ ሚስትህ ሙያ፣ ስለ ፍቅረኛህ ሙያ ወይም ደግሞ ከፍቅረኛ ጋር አልጋ ላይ በተኛኸው ቁጥር ያን ነገር የምታወራቸው የምትነግራቸው ከሆነ ጥሩ አይመጣም። የፍቅር ግንኙነትህን በፍጹም ታበላሸዋለህ። እሷም ጥርጣሬ ውስጥ ትከታለች። እነዚህን አራት ነገሮች ተግብራቸው። ግጭቶችን በቶሎ መፍታት ልመድ፣ ኃላፊነትህን ተወጣ፣ ምላሽ ስጥ፣ ወይም ደግሞ ምስጋና፣ የሰላምታ ምላሾችን ስጣት በጥሩ ደስ በሚሉ ቃላት፣ ገደብህን አብጅ ወይም ደግሞ ገደብ ይኑርህ ለምታደርገው ነገር እያንዳንዱ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ ይሆንላችሁ።